እስኪ አንድ ነገር እናውራ፣ ስለ አንድ ነገር እንነጋገር። አብዛኛው ሰው successful የሆነ freelancer መሆን ይፈልጋል። ነገር ግን apply ካደረጉት 100% ሰዎች successful የሚሆኑት 20% አይሞሉም። ለምንድን ነው? ለምንስ ይመስላችኋል? ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ ዛሬ እንዴት successful freelancer ወይም ደግሞ አንድ successful freelancer የሚያደርጋቸውን ወይም ደግሞ character ኦቹን የምነግራችሁ ይሆናል። እነሱም ምንድን ናቸው? ከዛም ደግሞ መጨረሻ ላይ አንድ ያዘጋጀሁላችሁ tip አለ። እሱንም የምነግራችሁ ይሆናል ማለት ነው። በእርግጠኝነት ትወዱታላችሁ። የምጠቁማችሁም platform ኦች አሉ። ስለዚህ የዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቻናሉን like በማድረግም እንዲሁ እስከ መጨረሻው ድረስ ተከታተሉት። ስለዚህ ወደ ጉዳይ ሳልፍ ወይም ደግሞ ያስኩላችሁ ነገር ምንድን ነው? አንድ ሰው እንዴት ነው successful freelancer መሆን የሚፈልገው የሚለውን ወይም ደግሞ እንደ guide ልትጠቀሙበት ትችላላችሁ። የመጀመሪያው ነገር አንድ ሰው successful freelancer ለመሆን ምን ማድረግ አለበት? የመጀመሪያው ነገር መማር ብቻ አይደለም። ብዙ ሰዎች web development ይማራሉ፣ ነገር ግን የተማሩትን ትምህርት ልክ ትምህርቱ ሲያልቅ ያቆሙታል። Website ለመገንባት website ይከፍታሉ፣ ነገር ግን በ email register ካረጉ በኋላ የሆነ ቦታ ላይ miss ሲያደርጉ ይተውታል። አንዳንዶቻችን ደግሞ በምኞት ብቻ አይ እንዲህ ብሆን እኮ በጣም ስኬታማ እሆን ነበር። አንዳንዶች ደግሞ freelancer ኦች ይህን ያክል ብር አገኘን ብለው ምናምን በ YouTube ሲነግሯቸው እየቀኑ ይኖራሉ ማለት ነው። አንዳንዶች ደግሞ እንጀምራለን ዛሬ ነገ ምናምን ጊዜያቸውን አይሰጡም። ነገር ግን ብዙ ጊዜ ያልፋቸዋል ማለት ነው። ጊዜ በጣም በዓለማችን ላይ ድንቁ እና ከወርቅም በላይ ውድ የሆነ ሀብት ነው። በህይወት አንድ ቀን ባደርክ ቁጥር ከእድሜህ ላይ አንድ ቀን እየቀነስክ መሆኑንም ልትገነዘበው ይገባል። ሁላችንም የምናውቀው ነገር ነው። ነገር ግን አይመስለንም። ምናልባት ከዛሬ ነገ የተሻለ ነው እንላለን። Of course ሊሆን ይችላል። ነገር ግን ከዛሬ ነገ ደግሞ የመኖር እድላችን እየጠበበ መሆኑንም ልንገነዘብ ይገባል። ስለዚህ አንድ ሰው ስኬታማ መሆን ከፈለገ ዛሬውኑ መነሳት፣ ዛሬውኑ መጀመር አለበት። እስከ መጨረሻው ድረስ ስኬታማ እሆናለሁ ብሎ ባሰበበት ነገር ላይ ምን ማድረግ አለበት? መፋለም አለበት። እስከ መጨረሻው መስራት አለበት። ስለዚህ አንድ ሰው ጠንክሮ ከሰራ አሸናፊ የማይሆንበት ምንም አይነት መንገድ የለም ማለት ነው። ስለዚህ እስኪ ዛሬ ከምነግራችሁ ነገሮች መካከል አንድ successful የሆነ freelancer ን ብቻ ሳይሆን ማንኛውም ሰው በተለይ ደግሞ በቴክኖሎጂው ዘርፍ ያላችሁ ሰዎች፣ web development ላይ የምትሰሩ ሰዎች፣ ሶፍትዌር የምታበለጽጉ ወይም ደግሞ software developer የሆናችሁ ሰዎች ማለት ነው። የምታደርጉት የመጀመሪያው ነገር አንድ ሰው successful freelancer ነኝ ለማለት መጀመሪያ ጎሉን ማወቅ አለበት። For example አንድ ሰው Upwork ላይ ስራ ጀምራለሁ ብሎ register እንዳደረገ ብቻ፣ ምናልባት pass ስላደረገ ብቻ ደስ ሊለው አይገባም። አንድ client ያንን ሰውዬ የሚፈልገው እዛ ቦታ ላይ አንደኛ portfolio፣ የተለያዩ rate፣ experience ምናምን ይጠይቃሉ እዛ ቦታ ላይ ማለት ነው። ስለዚህ የመጀመሪያው ነገር defining your goal ነው። ጎላችሁን ማወቅ አለባችሁ። ለምንድን ነው እኔ freelancer የሆንኩት? Freelancer ሆኜ ምን ላይ ነው የምሰራው? ስለምንድን ብሰራ ነው የሚያዋጣኝ? እኔ ያለኝስ ብቃት ምንድን ነው የሚለውን ነገር ማገናዘብ አስፈላጊ ነው ማለት ነው። ሁለተኛው ነገር learn profitable የሆነ skill መማር አለባችሁ። ለምሳሌ coding ሲባል ብዙ ነገሮችን ያጠቃልላል። ለምሳሌ አንድ ሰው web development ነው የምማረው ካለ እዛ ነገር ላይ በደንብ መስራት አለበት፣ በደንብ መለማመድ አለበት። Build የተደረጉ website ኦችን ድጋሚ ኮፒ እያደረገ በራሱ build ማድረግ አለበት። ያኔ እሱ successful freelancer ን ብቻ ሳይሆን በጣም ብዙ ስራዎችንም ሊያገኝ ይችላል ማለት ነው፣ experienced ከሆነ ማለት ነው። ሁለተኛ ማነው ሶስተኛው ነገር ደግሞ that means skill ኦችን መጨመር ማለት ነው። የሁለተኛ የነገርኳችሁ ነገር skill ኦቻችሁን በተለያየ ዘርፍ፣ for example አንድ ሰው በ Python ን ከተማረ ለምሳሌ machine learning፣ እነዚህ ወደፊት ይመጣሉ እየተባሉ የሚጠበቁት ወይም ደግሞ አሁን ላይ የጀመሩት የ artificial intelligence ወይም ደግሞ ይሄ robotic world የምንለው ወይም ደግሞ machine learning እና virtual reality እያንዳንዱ ነገር አሁን Python ን አሁን የተማረ ወድቆ አይወድቅም ማለት ነው። Python በጣም ብዙ ነገሮች ላይ ይሰራል ማለት ነው። እንዲሁም ደግሞ ሌሎችም አሉ። አሁን ለምሳሌ web development ላይ ብናይ Java በጣም ወሳኝ ነው። Java በጣም ወሳኝ ነው። ያ ማለት HTML እና CSS አያስፈልግም ማለት አይደለም። ተግባብተናል። ስለዚህ skill ኡን መያዝ ወሳኝ ነገር ነው ማለት ነው። ወደ ሶስተኛው ልመለስና ወደ ሶስተኛው ስመጣ portfolio። አሁን አንድ ሰው፣ አንድ successful freelancer portfolio ውን በደንብ build ማድረግ አለበት ማለት ነው። Like high paying customer ኦች ወይም client ኦች፣ client ነው የሚባለው ያው like በ business ቋንቋ ስናወራ፣ ወይም ደግሞ customer ኦቹ ወይም ቀጣሪዎቹ፣ ቀጣሪ ድርጅቶቹ የሚያዩት የእሱን profile ነው። Portfolio ውን ያያሉ፣ experience ኡን ያያሉ፣ የሰራቸውን ስራዎች ያያሉ፣ rate ኡን ያያሉ፣ then payment per hour ያያሉ ማለት ነው። እንዴት rate የተሰጠውን ያዩና ያ ሰውዬ በቃ ለስራችን ብቁ ነው ብለው በጣም ብዙ ስራ ቢደራረብ ራሱ client ኦቻችን እኛኑ ፈልገው ነው የሚመጡት ማለት ነው። ስለዚህ ይሄን ነገር ማድረግ ይኖርብናል። ሌላው ነገር ደግሞ rate ማግኘት ነው። Rate ሲደረግ አሁን ለምሳሌ አንዳንድ ተንኮለኛ customer ኦች ካሉ rate ላይ በጣም low የሆነ rate ይሰጧችኋል፣ ወይም ደግሞ rate ባያደርጉ ይሻላል እኮ ምንም ላይከፍሉበት ነገር፣ ወይም ደግሞ satisfied ካልሆኑ በእናንተ rate ኣችሁን ዝቅ ያደርጉታል ቢከፍሉም እንኳ እዛ ላይ ማለት ነው። ስለዚህ የመጀመሪያው ማነው ወሳኙ ነገር፣ አራተኛው ነገር ምንድን ነው? Rate ኣችሁን ማግኘት ነው። ሌላው አምስተኛው ነገር platform ኦችን መከታተል፣ like አዳዲስ የሚወጡ platform ኦች አሉ። Website build ማድረግ፣ እንዲሁም ደግሞ የራሳችሁን ቻናል ክፍያ ከማስጀመር በፊት በተለያየ መንገድ ምንድነው subscriber ኦቻችሁን ወይም ደግሞ website ኣችሁ visit እንዲደረግ ማድረግ አለባችሁ። ስለዚህ ያኔ ነው በቃ success ም ሊመጣ የሚችለው ማለት ነው። እንደ አንድ freelancer ም successful የምትሆኑት። ለምሳሌ የ freelancing platform ኦች እነማን አሉ? ለምሳሌ Fiverr አለ እና Upwork አሉ። Sorry፣ Upwork አለ፣ People Per Hour፣ እነ Toptal፣ FlexJobs ሌሎችም አሉ። ነገር ግን እነዚህ ታዋቂዎቹ ናቸው። በተለይ ደግሞ Fiverr እና Upwork በጣም በቃ ብዙ ሰዎች እየተሳተፉባቸው ያሉት። አሁን ለምሳሌ አሜሪካውያን እና ካናዳ እንደዚህ የምዕራቡን ዓለም ስናይ Fiverr ያበዛሉ። ነገር ግን Upwork ን ደግሞ ስናይ አሁን ለምሳሌ ህንዳውያን፣ ኤዥያዎች በተለይ አብዛኛው ማለት ይቻላል almost ወደ ከአጠቃላይ Upwork ላይ ከሚሳተፉት almost ከ100 እስከ 40% የሚሆነውን የሚይዙት ህንዳውያን ናቸው ማለት ነው። ህንዶች በጣም በኮምፒውተር የታወቁ ናቸው። Of course በጣም ይሰራሉ ማለት ነው። ኢትዮጵያም ውስጥ አሁን ላይ በጣም ብዙ ሰዎች አሉ። ሌላው ነገር networking ነው። Networking አሁን በተለይ ደግሞ ከ customer ም ጋር ከሰው ጋር ያላችሁ ግንኙነት የእናንተን ስራ፣ ምክንያቱም አንድ ሰው ኦንላይን ላይ ሲሰራ የግድ customer ኡ ነው የሚከፍለው ማለት ይቻላል። ስለዚህ customer ጋር ያለውን ኔትወርክ ምን ማድረግ አለበት? Build ማድረግ አለበት። Build ማድረግ አለበት ማለት ነው። በተለያዩ መንገዶች ማለት ነው። የተለያዩ ቻናሎችን በመክፈት ሊሆን ይችላል። Even ስራዎችን ለምሳሌ build የተደረጉ ነገሮችን ማሳደግ አለበት። ለምሳሌ አንድ customer የሆነ graphic design ም ሊሆን ይችላል፣ video edit አድርገንለት ያ ሰውዬ ድጋሜ እንዲመጣ ማድረግ አለብን። አንደኛ on time delivery፣ ሁለተኛ ስራውን እሱ ከጠበቀው በላይ በጣም አሪፍ አድርጎ በሚፈልገው ደረጃ መስራት አለብን። ያኔ ያ ሰውዬ ከወደደው ስራችንን ልክ እሱ ባለው ሳንጨምር ሳንቀንስ እሱ በሚፈልገው ደረጃ ላይ ከሰራንለት ያ ሰውዬ ወደ እኛ ይመጣል ማለት ነው። ስለዚህ እሱን አሁን ትተን ወይም ደግሞ እሱ እንዳለ ሆኖ ሌላ customer መፈለግ ይሆናል ማለት ነው ስራችን። ያ ደግሞ ስራችንን ያቀልልናል። አንደኛ እኛም confidence ይኖረናል ማለት ነው። ሌላው ነገር ደግሞ አብዛኛው በቃ የአብዛኛው ሰው ችግር እስካሁን ቅድም የሚያወራኋቸው የነገርኳችሁ ነገሮች አሉ። Like ጀምሮ የመተው፣ website build ማድረግ ጀምሮ የሆነ ነገር አልሳካ ሲለው በዛው ትቶ ይጠፋል። እንደዛ ከማድረግ ይልቅ ያኔ የለም እኮ ስራ የለም ምናምን ብሎ ይተወዋል ማለት ነው። ብዙ አማራጮች አሉ መድከም ካልሆነ በስተቀር በእርግጠኝነት successful እሆናለሁ ብሎ ከጀመረ አንድ ሰው successful ይሆናል። So ያንን ነገር ማድረግ አለበት ማለት ነው። ሌላው ለነዛ ነገሮች መፍጠን የለበትም ማለት ነው። So መታገስ የሚባል ነገር አለ። መታገስ አለብን። ትዕግስት ያስፈልገዋል። አንድ ሰው ቢቸኩልም ምንም ቢልም ያው እንግዲህ ፈጣሪ ካለለት ነገር ላይ በላይ ምንም ሊያመጣ አይችልም ማለት ነው።
እና እንደ tip እነግራችኋለሁ ያልኳችሁ ነገር ትልቅ ነገር ነው። Maybe እናንተ ስለ ብር ወይ ደግሞ ስለ ሌላ ነገር አለ። እኔ በጣም ልነግራችሁ የምፈልገው ነገር ሁሌም በቃ እምነት ይኖራችሁ በራሳችሁ። ከዛ ቀጥሎ ደግሞ በፈጣሪያችሁ ወይም ደግሞ የፈጠራችሁ ፈጣሪ እናንተን አይጥልም። For example እኔ አሁን ሙስሊም ነኝ። I know የሰው ልጅ በህይወቱ እንደ ሰው ልጅ ራስ ወዳድ የለም። ዱንያዊ ነገሮች ወይም ደግሞ like ይሄ ገንዘብ ምናምን የሚባለው ነገር በጣም ያታልለናል። I know ማግኘትም አለብን፣ መስራት የለብንም ወይም ደግሞ ችላ ማለት አለብን ማለት አይደለም። ነገር ግን ለአንተ የተሰጠ ለአንተ የተዘጋጀው ነገር አለ። ያንን ነገር successful ሆነህ በዛ ነገር ላይ የምታገኘው ነገር ነው እንጂ like በማጭበርበር ወይም ሌላ ሌላ ያልሆኑ ነገሮችን ወይም ደግሞ like አሁን በ10 ብር deposit አድርገህ 300 400 ብር እንሰጥሃለን እንደሚሉት አይደለም። Like ሲጭበረበሩ እንደነበረው እንደ ፊያስ፣ ሌሎች ሌሎች፣ I don't know ስማቸውን አላውቅም፣ ግን እንደዚህ አይነት ነገር እንደዚህ አይነት method ኦችን ከመልመድ ወይም ደግሞ ከመሞከር ይልቅ ተምረህ successful የምትሆንበትን መንገድ መፈለጉ የተሻለ አማራጭ ነው ብዬ አስባለሁ። So እና እንዲሁም ደግሞ ለመጠቆም ያክል አንደኛ መማራችሁን እያንዳንዱ ቦታ ላይ እየሰራ ቢሆን የሰው ልጅ መማር ማቆም የለበትም። ሁለተኛ ነገር እየተማረ side የሆነ ፕሮጀክት መያዝ አለበት። ለ company ዎች like ዝቅ ባለ ዋጋም ቢሆን እስኪለምድ ድረስ build ማድረግ website የመሳሰሉት ነገሮችን practice ማድረግ። ሌላው ደግሞ የምትሰሩትን ነገር understanding፣ በዛ በምትሰሩት ነገር ላይ ጥሩ በቂ የሆነ እውቀት ሊኖራችሁ ይገባል እና አሪፍ የሆነ understanding ሊኖራችሁ ይገባል። ሌላው ነገር ደግሞ successful የመሆን ሚስጥር እያንዳንዱን ቀን ራሳችሁን comment ማድረግ አለባችሁ። For example የሆነ ስራ ሰራችሁ፣ fail አረገ፣ you have to comment yourself every day። ስራ ስትሰሩ ደግሞ just take break፣ የሆነ እረፍት ውሰዱ። የሆነ እረፍት ወስዳችሁ ከዛ በኋላ ነው ማለት በቃ ወደ ዋናው ስራ መመለስ ያለባችሁ። So ይህን ይመስላል። የመጨረሻ ስለ ማለት ቴክኖሎጂን የምትማሩ ከሆነ በቴክኖሎጂው ዘርፍ web development እና mobile development፣ game development፣ user interface ወይም ደግሞ user UX design የሚባለው፣ እነ cloud computing፣ እነ data analysis፣ artificial intelligence፣ cyber security፣ በጣም ብዙ ብዙ የቴክኖሎጂ field ኦች አሉ። ከነዚህ ቀለል የሚሉት ለምሳሌ mobile development፣ game development፣ web development እነዚህ ቀለል ያሉ ናቸው። Cloud computing ን ጨምሮ ማለት ነው። ሌላ technology content writer ማለት ነው። Content creator እና content writer መሆን እነዚህ በጣም ቀላል ናቸው። So ሌላ በሚዲያ ዘርፍ ደግሞ like እንደ ሚዲያ ስንወስድ እነ graphic designer፣ video editor፣ እነ script writer እነዚህ like animator animation የሚሰራው ማለት ነው። እነዚህ እነዚህ አሉ። Marketing ላይ ስንመጣ እዚህ ወሳኙ ነገር digital marketing ተማሩ። እኔ በቃ suggest የማደርጋችሁ እሱን ነው። ወደፊትም ገና ያልተበላ በተለይ ኢትዮጵያ ውስጥ ገና ነው፣ ገና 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 ነው። ወደፊትም ይመጣል እየተባለ የሚጠበቀው በጣም በቃ win win chance ይኖራል ተብሎ የሚታሰበው በ digital marketing ነው። ሌላው search engine optimization ነው። በዚሁ በ marketing ኡ ዘርፍ ላይ እና affiliate marketing እንዲሁም እነ drop shipping፣ እነ Shopify፣ Printify እነዚህ እነዚህ አሉ። So this is the end of my video. Please subscribe አድርጉ፣ subscribe አድርጉ። አትጎዱም፣ አትከፍሉበትም። Anyways promote አድርጉኝ ለማለት ያክል ነው። ከተመቻችሁ ቀጥሎ አብረን ቤተሰብ እንሁን።